ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ ህፃናት ቀለብ አቆራረጥ ህግ ህግ ነክ መረጃ ላካፍላችሁ። አሁን ስራ ላይ ባለው ህገ መንግስት አንቀጽ 9 ንዑስ 4 መሰረት ሀገሪቱ ያጸደቀቻቸው የህፃናት መብቶችን የሚመለከት ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል እንደሆኑ በተጠቀሰው አግባብ ፍርድ ቤቶችን ጨምሮ በመንግስት አካላት የሚወጡ ህጎችን ከላይ ከተጠቀሱ ስምምነቶች ጋር የማጣጣምና አሰራሮችን መዘርጋት አስፈላጊ ሆኖ በመገኘቱ ፍርድ ቤቶች የህፃናት መብቶችን የማስከበር ወይም የመተግበር ግዴታ ካለባቸው አካላት ዋነኛ እንደመሆናቸው መጠን በህፃናት መብቶች ኮንቬንሽን ቁጥር 3 ንዑስ 1 እንዲሁም በአፍሪካ የህፃናት መብቶችና ደህንነት ቻርተር ቁጥር 4 ንዑስ 1 እንደ ሌሎቹ የመንግስት የስራ ክፍሎች ህፃናትን በሚመለከቱ ጉዳዮች ላይ የህፃናትን ጥቅምና ደህንነት የሚያስጠብቅ አሰራር መዘርጋት እንደሚገባው በመመልከቱ ፍርድ ቤቶች የህፃናት የመኖርና በምቹ ሁኔታ የማደግ መብት ሊያስጠብቁ የሚችሉ ግልጽ፣ ወጥና ተገማች የሆኑ የቀለብ ውሳኔዎች እንዲወስኑ የሚያግዝ ህግና አሰራር መዘጋጀት እንዳለበት ስለታመነ የፌዴራል ጠቅላይ ፍርድ ቤት የህፃናት ቀለብ አወሳሰን መመሪያ ቁጥር 01 2016 ዓ.ም ሊወጣ ችሏል። ርዕሰ ጉዳያችን የህፃናት ቀለብ አቆራረጥን የሚመለከት በመሆኑ ህፃን ማለት ከጽንስ ጀምሮ ከ18 ዓመት በታች የሆነ ሰው ማለት እንደሆነ በመመሪያው የትርጓሜ ክፍል ተገልጧል። በመመሪያው መሰረት ቀለብ የሚቆረጠው እድሜው ለአካለ መጠን የደረሰ ነገር ግን በበሽታ፣ በአካል ጉዳተኝነት ወይም በሌላ አሳማኝ ምክንያት ለህይወቱ አስፈላጊ ነገሮች ማግኘት ላልቻለ ሰው ቀለብ ሊወሰን ይችላል። ቀለብ ማለት ቀለብ ሰጪ ለቀለብ ተቀባዩ የሚከፍለው ለህፃኑ እንክብካቤ፣ ጥበቃና ጥቅም የሚውል በመሰረቱ በጥሬ ገንዘብ ወይም በልዩ ሁኔታዎች በአይነት የሚከፈል ክፍያ መሆኑን መመሪያው ገልጧል። ህፃናት በተለያዩ ምክንያቶች ከእናታቸው ወይም ከአባታቸው ጋር ለማደግ የሚገደዱበት ሁኔታ ያለ ሲሆን ቀለብ ለመቁረጥ መነሻ የሚሆነውም ከእናት ወይም ከአባታቸው ጋር ማደጋቸውና መኖራቸው ነው። ዳኞች የህፃናት ቀለብ ሲወስኑ የቀለብ ተቀባይ ህፃናት ብዛት፣ የኑሮ ሁኔታ፣ እድሜ፣ ልዩ ፍላጎትና የጤና ሁኔታን እንዲሁም የቀለብ ሰጪውን እድሜ፣ አቅም፣ የገቢና የኑሮ ሁኔታ ማመዛዘን ያለባቸው ሲሆን ወላጆች አብረው ህፃኑን ያሳደጉ ከነበረ ከመለያየታቸው በፊት ህፃኑ የለመደውን የኑሮ ሁኔታና የቀለብ ወጪ ያማከለ መሆን አለበት። ቀለብ ለመቁረጥ የቀለብ ሰጪውን ወጪና ገቢ ማወቅ የሚጠይቅ ሲሆን በመመሪያው ቀለብ የሚከፈልበት የገቢ ምንጭ ተብለው ከተጠቀሱት ደመወዝ፣ ለተጨማሪ ስራ የሚከፈል ክፍያ፣ ከመደበኛው የስራ ሰዓት ውጭ የሚከፈለው ክፍያ፣ ጉርሻዎች፣ የተለያዩ አበሎች፣ የፕሮቪደንት ፈንድ ክፍያዎችና ከቅጥር ጋር የተያያዘ ሌላ ማንኛውም ገቢ ነው። በመመሪያው ውስጥ ተጨማሪ ቀለብ የሚቆረጥባቸው ገቢዎች ተብለው የተዘረዘሩት የቤት ኪራይ ወይም ሽያጭ ገቢ፣ የተሽከርካሪ ኪራይ ወይም ሽያጭ ገቢ፣ ከሌሎች ንብረቶች ሽያጭ የተገኘ ገቢ፣ የባንክ ተቀማጭ ገንዘብ ወይም ብድር፣ ባንክ ከተቀመጠ ገንዘብ የሚገኝ ወለድ፣ ከሎተሪና ከተለያዩ ውድድሮች የሚገኝ ገቢ ወይም የገንዘብ ሽልማቶች፣ የካሳ ክፍያዎችና ሌላ ማንኛውም ገቢ ነው። የቀለብ አቆራረጥ ቀለብ ቆራጩ ቀለብ በሚቆርጥላቸው ልጆች ልክ በፐርሰንት የሚታሰብ ሲሆን ለመነሻ ያክል የቀለብ ሰጪው ወርሃዊ ገቢው እስከ ብር 2000 ከሆነ ከዚሁ ገቢ ውስጥ ለአንድ ህፃን 24%፣ ለሁለት ህፃን 36%፣ ለሶስት ህፃናት 42%፣ ለአራት ህፃናት 45%፣ ለአምስት ህፃናትና ከዛ በላይ 48% እንዲከፍል ፍርድ ቤት ውሳኔ ሊሰጥ ይችላል። እንደ ገቢው መጠንና ቀለብ ሰጪው ባለው የህፃናት ቁጥር የተለያዩ ፐርሰንት ሊወሰን እንደሚችል መመሪያው አስቀምጧል። በመመሪያው ውስጥ የቀለብ ሰጪው ወርሃዊ ገቢ ከብር 200 ሺህ በላይ በሚሆንበት ጊዜ ፍርድ ቤቱ የህፃናቱን ፍላጎት ባማከለ መልኩ በመመሪያ ሰንጠረዡ ከተመለከተው የክፍያ መጠን ሳያንስ ሊወስን ይችላል። አመሰግናለሁ።